ሰበር ዜና። ጠቅላይ ሚኒስትር አብይ አህመድ ከመሩት የትግራይ ተወካዮች ስብሰባ አንድ ጥብቅ መረጃ ሾልኮ ሲወጣ፣ ወዲያ ደግሞ አምባሳደሩ ጦርነቱ ከተለኮሰ ኤርትራ እንደ ዩክሬን ትወድማለች ሲሉ ያበጠውን ጉድ ዘርግፈውታል። በሌላ በኩል ደግሞ ፕሪቶሪያ ስምምነት እንዲፈረም ጫና ሲያደርጉ የነበሩት የቀድሞ የኬንያ መሪ ኡሁሩ ኬንያታ ህወሓትና ማዕከላዊ መንግስቱን ለማነጋገር መጠየቃቸው ታውቋል። በትግራይ ከቋፍ የደረሰው ትኩሳት ህዝቡን ባስጨነቀበት በዚህ ወቅት ሁለት ጥብቅ መረጃዎች ወጥተዋል። ጠቅላይ ሚኒስትር አብይ አህመድ ከትግራይ ተወካዮች ጋር መወያየታቸው አንዱ ነው። ጠቅላዩ በዚህ ውይይት ስለ ወልቃይት፣ ስለ ፕሪቶሪያ ስምምነትና ተፈናቃዮች ጉዳይ ማንሳታቸው ተነግሯል። በሌላ በኩል ኡሁሩ ኬንያታ ህወሓትና ማዕከላዊ መንግስቱን ለማነጋገር እቅድ ቢይዙ ከአራት ኪሎ አዎንታዊ መልስ እንዳላገኙ አፍሪካ ኢንተለጀንስ ዘግቧል። በዝርዝር የምትሰሙት ጉዳይ ነው። ጦርነቱ ከተለኮሰ ኤርትራ እንደ ዩክሬን ትወድማለች ሲሉ የኤርትራው አምባሳደር አስጠነቀቁ። በሀገራቱ መካከል ጦርነት ከተጀመረ ሁለቱንም የሚያወድም ይሆናል ሲሉ ስጋታቸውን አጋርተዋል። ኤርትራም እጇን አጣጥፋ አልተቀመጠችም፣ ከተለያዩ ቡድኖች ጋር ግንኙነት እየፈጠሩ እንደሆነ መረጃ አለኝ። በከፊል በትግራይ ግንኙነት እየፈጠሩ ነው፣ በአማራም ከፋኖች ጋር እንዲሁ ግንኙነት አላቸው ብለዋል። በቀዳሚነት የምትሰሙት መረጃችን ነው። በአፋር ክልል መነሻ ምክንያቱ ስላልታወቀው የእሳት አደጋና ስላደረሰው ከፍተኛ ጉዳትም አሁናዊ የተሰማውን መረጃ በዜናችን ተካቷል። ታደምጡታላችሁ። ጤና ይስጥልን ውድ አንድ አፍታ ሚዲያ ቤተሰቦች፣ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። ከአንድ አፍታ ለአሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። ጦርነቱ ከተለኮሰ ኤርትራ እንደ ዩክሬን ትወድማለች ሲሉ የኤርትራው አምባሳደር አስጠነቀቁ። በሀገራቱ መካከል ጦርነት ከተጀመረ ሁለቱንም የሚያወድም ይሆናል ሲሉ ስጋታቸውን አጋርተዋል። ኤርትራ እጇን አጣጥፋ አልተቀመጠችም፣ ከተለያዩ ቡድኖች ጋር ግንኙነት እየፈጠሩ እንደሆነ መረጃ አለኝ። በከፊል በትግራይ ግንኙነት እየፈጠሩ ነው፣ በአማራም ከፋኖች ጋር እንዲሁ ግንኙነት አላቸው ብለዋል። የተባበሩት መንግስታት ድርጅት የፖለቲካ ጉዳዮች ምክትል ዋና ጸሐፊ አምባሳደር ኃይሌ መንቆሪዎስ ኤርትራና ኢትዮጵያ ወደ ጦርነት ከገቡ ሁለቱንም ሀገራት የሚያወድም እንደሚሆን አስጠንቅቀዋል። አምባሳደር ኃይሌ ከቢቢሲ ትግረኛ ጋር ባደረጉት ቃለ ምልልስ ጦርነቱ አይመጣም ብሎ ማሰብ አትችልም ያሉ ሲሆን ነገር ግን ምን አይነት ጦርነት እንደሚሆን መገመት ይቻላል። ሁለቱም የጠብ አጫሪነት ባህሪ ያላቸው፣ ከህዝብ ፍላጎት ይልቅ ራስንና ስልጣንን ማጠናከርን ያስቀድማሉ ሲሉ የሁለቱን ሀገራት መሪዎች ተችተዋል። በተባበሩት መንግስታት በዓለም ዙሪያ የሚነሱ ግጭቶችን ለመፍታት ዲፕሎማሲያዊ ጥረቶችን የመሩት አምባሳደር ኃይሌ ጠቅላይ ሚኒስትር አብይ የባህር በር ለማግኘት ኃይል የሚጠቀሙ ከሆነ የዓለም አቀፍ ሕግ ጥሰት ነው የሚሆነው ብለዋል። ለባህር በር ብሎ ኤርትራን የሚወር ከሆነ ኤርትራ የአፍሪካ ዩክሬን ትሆናለች ማለት ነው። ይህ ደግሞ ግጭቱን የኤርትራና የኢትዮጵያ ብቻ ሳይሆን ቀጠናዊ ያደርገዋል ብለዋል። የኤርትራ ሕዝብ ነጻ አውጪ ግንባር ሻዕቢያ ከፍተኛ አመራር የነበሩት አምባሳደር ኃይሌ ቡድን 15 በመባል የሚታወቁት የመንግስት ባለስልጣናት ፕሬዚዳንት ኢሳያስ አፈወርቂ ህገ መንግስቱን እንዲተገብሩና ተጠያቂነትን እንዲያረጋግጡ ከጠየቁት መካከል አንዱ ነበሩ። ኢትዮጵያና ኤርትራ ወደ ጦርነት የሚገቡ ከሆነ ሌሎች ሀገራት ጣልቃ ሊገቡ እንደሚችሉ የሚናገሩት አምባሳደር ኃይሌ ሳውዲ አረቢያ አፍንጫችን ስር ነው ያለችው፣ ግብጽ እዚያ ያለች፣ ለማንኛውም ኤርትራ ተወረርኩኝ እርዳታ ሻለው ካለች ወረራውን ለመቀልበስ ከየትኛውም ሀገር ድጋፍ የመጠየቅ መብት አላት ብለዋል። አምባሳደሩ አክለውም ኢትዮጵያ የቀይ ባህር ባለቤት የምትሆን ከሆነ በቀይ ባህር ቀጠና የሚመጣውን የኃይል ሚዛን ለውጥ ሳውዲ አረቢያ ጠንቅቃ ታውቃለች ሲሉም ተናግረዋል። ይህ ለእሷና ለፍላጎቷ ጎጂ ይሆናል። ስለዚህ ኤርትራን የመደገፍ ፍላጎት አይኖራትም አይባልም ብለዋል። አምባሳደር ኃይሌ እንደ ኤርትራ ያለች ትንሽ ሀገር የአቅም ውስንነትና አነስተኛ የሕዝብ ቁጥር ስላላት ነገሮች በሰላም እንዲያልቁ መግፋት ነበረባት ይላሉ። እኔ እንደማስበው ሁለቱም የየራሳቸውን ሕልውና እየገፉ ነው። ችግር አያስከትልም ብለን ራሳችን መሸንገል አያስፈልግም። ነገር ግን መጨረሻው ወዴት እንደሚወስድ ሲታሰብ ሁለቱንም ወደ ግባቸው የሚያደርስ መንገድ አይደለም ብለዋል። በኢትዮጵያና በኤርትራ መካከል መቃቃር የመጣው የትግራዩን ደም አፋሳሽ ጦርነት ካስቆመው ከፕሪቶሪያው ስምምነት በኋላ ቢሆንም ጠቅላይ ሚኒስትር አብይ አህመድ የባህር በር ለኢትዮጵያ የህልውና ጉዳይ ነው ማለታቸውን ተከትሎ አለመግባባቱ እየከረረ መጥቷል። ጠቅላይ ሚኒስትር አብይ አህመድ የቀደሙ መሪዎች ማድረግ ያልቻሉትን ኢትዮጵያን የባህር በር ባለቤት አደርጋታለሁ የሚል ህልም አለው።
የህዳሴው ግድብ እንደራሱ legacy ወይም ውርስ አይቆጥረውም፣ የመለስ ነው ብሎ ነው የሚያምነው። እሱ ለኢትዮጵያ ሕዝብ ውርስ እተውለታለሁ ብሎ የሚያስበው የባህር በር ማስገኘትን ነው። ይህንን ደግሞ በማንኛውም መንገድ ተግባራዊ ማድረግ ይፈልጋል ብለዋል። አምባሳደሩ ጠቅላይ ሚኒስትር አብይ አህመድ የባህር በር ጥያቄያቸውን ካቀረቡ በኋላ በኤርትራ የተነሳውን ስጋት ዘርዝረው ይህን ሲባል ኤርትራ እጇን አጣጥፋ አልተቀመጠችም፣ ከተለያዩ ቡድኖች ጋር ግንኙነት እየፈጠሩ እንደሆነ መረጃ አለኝ። በከፊል በትግራይ ግንኙነት እየፈጠሩ ነው፣ በአማራም ከፋኖች ጋር እንዲሁ ግንኙነት አላቸው ብለዋል። እንደ እርሳቸው ገለጻ ጠቅላይ ሚኒስትር አብይ ሊተማመንባቸው የሚችሉ የሀገር ውስጥ ኃይሎች ተከፋፍለዋል ብለው ያምናሉ። ኢሳያስ በህወሓትና በአማራ አማካኝነት በሁለቱም በኩል አብይን ለመክበብ እየሞከረ አይደለም ማለት አይቻልም ያሉት አምባሳደሩ አሁን የሚታየውን የኃይል አሰላለፍ በመተቸት በሁለቱም በኩል ያለው እንቅስቃሴ የጋራ ጥፋት እንደሚያመጣ ማወቅ አለባቸው። ጦርነት ከመጣ ሰው አልባ አውሮፕላኖችን እንጠቀማለን ቢሉ በቀላሉና በአጭር ጊዜ ለሁለቱም ድል ይመጣል ብሎ ማመን አይቻልም ብለዋል። ግጭት ከተነሳ ቀድሞ የሚጎዱት የሁለቱ ሀገራት ህዝቦች መሆናቸውን የተናገሩት አምባሳደር ኃይሌ አሁን ሁሉም በየፊናው እያጨበጨበ የራሱ መንግስት ጠበቃ ከመሆን ይልቅ ጦርነቱን ለማስቀረት መስራት ነው የሚጠቅመው ብለዋል። ጦርነቱ ከተቀሰቀሰ ጉዳቱ ለሁሉም ነው፣ አፍራሽ ነው የሚሆነው። ከተቻለ በኢትዮጵያና በኤርትራ ውስጥ ያሉ ህዝቦች እንደ አውሮፓ ወደ አንድ አቅጣጫ ለመጓዝ መሞከር ነው ያለባቸው እንጂ ሌላ ጦርነት መሆን የለበትም ብለዋል። ጦርነት ለሁሉም ጥፋት የሚያመጣ መሆኑን የጠቀሱት አምባሳደር ኃይሌ የሁለቱ ሀገራት ህዝብ፣ ምሁራን፣ ፓርቲዎችና ሌሎችም ይህንን ጦርነት ለማስቀረት ጥረት ማድረግ አለባቸው በማለት ጥሪ አቅርበዋል። ህዝቡን ከዚህ ጥፋት ለማዳን የሚፈልግ ካለ ጊዜው አሁን ነው፣ ከቀውሱ በፊት እንጂ ከጦርነቱ መቀስቀስ በኋላ አይደለም። ስለዚህ ይህን ጦርነት ለማስቀረት ሁላችንም ድምጻችንን በማሰማት ኃላፊነታችንን መወጣት አለብን ብለዋል። ለፕሬዝዳንት ኢሳያስና ለጠቅላይ ሚኒስትር አብይ አህመድ መልእክት ሲያስተላልፉ ለሰላማዊ መፍትሄ ለውይይት እድል ስጡ በማለት ያንዣበበውን የጦርነት ደመና እንዲያስወግዱ ጠይቀዋል። በተለይ ለኢሳያስ መልእክት ብልክ በኤርትራ ውስጥ ዲሞክራሲያዊ ስርዓት ለመገንባት የታቀደው ተግባራዊ ቢሆን ኑሮ፣ ፓርላማ ቢኖረን ኑሮ፣ በኤርትራ ውስጥ ውይይት የሚፈቅድበት እድል ቢፈጠር በዚህ ጉዳይ ላይ እንወያይ ነበር እና መፍትሄ እናገኝ ነበር ብለዋል። ሁለቱ ሀገራት ወደ ጦርነት የሚገቡ ከሆነ ሁለቱንም ያጠፋል፣ አቅማቸውንም ያዳክማልና የወደፊት የጋራ ዕጣ ፈንታቸውን ያጠባል ሲሉ አስተያየታቸውን ሰጥተዋል። ይህንን ለመከላከል ለሁለቱ ሀገራት ሕዝብ ጥቅም የሚያስቡ በሙሉ ይህንን ጦርነት በምንም መልኩ እንዲቃወሙት እመክራለሁ ብለዋል። በትግራይ ከቋፍ የደረሰው ትኩሳት ህዝቡን ባስጨነቀበት በዚህ ወቅት ሁለት ጥብቅ መረጃዎች ወጥተዋል። ጠቅላይ ሚኒስትር አብይ ከትግራይ ተወካዮች ጋር መወያየታቸው አንዱ ነው። ጠቅላዩ በዚህ ውይይት ስለ ወልቃይት፣ ስለ ፕሪቶሪያ ስምምነትና ተፈናቃዮች ጉዳይ ማንሳታቸው ተነግሯል። በሌላ በኩል ኡሁሩ ኬንያታ ህወሓትና ማዕከላዊ መንግስቱን ለማነጋገር እቅድ ቢይዙ ከአራት ኪሎ አዎንታዊ መልስ እንዳላገኙ አፍሪካ ኢንተለጀንስ ዘግቧል። ጠቅላይ ሚኒስትር አብይ አህመድ ከህወሓት ጋር ለመነጋገር ፍላጎት እንደሌላቸው አፍሪካ ኢንተለጀንስ ዲፕሎማቲክ ምንጮችን ጠቅሶ ዘግቧል። የፕሪቶሪያ የሰላም ስምምነት አደራዳሪ የነበሩት የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ ህወሓትና የፌዴራል መንግስቱን ለማነጋገር ጥያቄ ማቅረባቸው ተሰምቷል። የህወሓትና ፌዴራል መንግስቱን ውጥረት ተከትሎ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ የፕሪቶሪያውን የሰላም ስምምነት ፈራሚዎች ስብሰባ ለመጥራት ማቀዳቸውን አፍሪካ ኢንተለጀንስ ዘግቧል። ይሁን እንጂ የኬንያታ ጥሪ ከፌዴራል መንግስት በኩል ተቃውሞ እንደገጠመው ዘገባው ጠቅሷል። የዜና ምንጩ ዲፕሎማቲክ ምንጮች ነገሩኝ ብሎ የንግግር ጥረቱ የገጠመው ችግር ከጠቅላይ ሚኒስትር አብይ አህመድ በኩል መሆኑን በስም ጠቅሷል ብሏል። ወዲህ ደግሞ በዛሬው ዕለት ጠቅላይ ሚኒስትሩ የትግራይ የማህበረሰብ ተወካዮችን ተቀብለው ስለ ትግራይ ወቅታዊ ሁኔታ መወያየታቸውን በትግረኛ ቋንቋ ባሰራጩት መልእክት አስታውሰዋል። ጠቅላይ ሚኒስትሩ ከተለያዩ የትግራይ ማህበረሰብ ተወካዮች ጋር ችግሮችን በንግግር ስለመፍታት በጥልቀት ተወያይተናል ብለዋል። በውይይቱ ዘርፈ ብዙ ጉዳዮች መነሳታቸውን የጠቆሙት ጠቅላይ ሚኒስትሩ በተለይም የትግራይ አሁናዊ የፖለቲካ ሁኔታ፣ የተፈናቃዮች ወደ ቀያቸው መመለስና ኢኮኖሚያዊ ማገገም ስራ ዋና ዋናዎቹ ናቸው ተብሏል። በማህበረሰብ ተወካዮቹ በኩል የፌዴራል መንግስት ከትግራይ ህዝብ ጋር ተቀራርቦ መነጋገር አለበት የሚለውን ጉዳይ ጨምሮ በርካታ ሀሳቦች መሰንዘራቸው ተጠቁሟል። በማህበረሰብ ተወካዮቹ የተነሱትን ሀሳብና ጥያቄዎች መሰረት አድርጎ በውይይቱ የጋራ መግባባት ላይ የተደረሰባቸው ጉዳዮች መኖራቸውንም አብይ በመልእክታቸው አመላክተዋል። በውይይቱ በፕሪቶሪያ የሰላም ስምምነት አተገባበር ላይ ያጋጠሙ ችግሮችን መፍታት የሚቻልበት ሁኔታ ተነስቷል። የትግራይ ተወላጆችና ምሁራን በኢትዮጵያ ፖለቲካና ኢኮኖሚ ንቁ ተሳትፎ እንዲኖራቸው ማስቻል በውይይቱ የጋራ መግባባት ከተደረሰባቸው ጉዳዮች መካከል ነው ተብሏል። ትግራይ በጦርነቱ በፌዴራል ደረጃ ያጣችውን ውክልና እንድታገኝ መንግስት ፍቃደኛ መሆኑን የጠቅላይ ሚኒስትሩ መልእክት ያመላክታል። በአፋር ክልል መነሻ ምክንያቱ ባልታወቀ የእሳት አደጋ ሁለት ሰዎች ሲጎዱ ከ1800 በላይ ቤቶች ተቃጠሉ። በአፋር ክልል ዳሎል ወረዳ ትናንት ሐምሌ 10 ቀን 2017 ዓ.ም ከሰዓት አካባቢ በደረሰ ምክንያቱ ባልታወቀ የእሳት አደጋ ሁለት ሰዎች ላይ ቀላል ጉዳት መድረሱንና 1805 ቤቶች መቃጠላቸውን የዳሎል ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ኡስማን አህመድ ገለጹ። በአደጋው 600 ሱቆች፣ 950 ምግብ ቤቶችና 255 መኖሪያ ቤቶች ሙሉ በሙሉ መውደማቸውን ኃላፊው ለቢቢሲ ተናግረዋል። በተጨማሪም ከ20 በላይ የሚሆኑ የቤት እንስሳት በእሳት አደጋው መሞታቸውን ገልጸው ሁለት ሰዎች ላይ ቀላል ጉዳት መድረሱን አመልክተዋል። አክለውም በክለብቲ ረሱ ዞን የሚገኘው የአባለና በረሃሌ ሆስፒታል ባለሙያዎች በአካባቢው በመገኘት የሕክምና ድጋፍ እየሰጡ መሆናቸውን ጠቁመዋል። የተነሳውን እሳት እስካሁን ድረስ ማጥፋት አለመቻሉ የተገለጸ ሲሆን በአደጋው ቤት ንብረት የወደመባቸው የቀበሌዋ ነዋሪዎች አስቸኳይ እርዳታ እንደሚያስፈልጋቸው ተመላክቷል።